በጎርፍ ውስጥ ስናሽከረክር መውሰድ ያለብን አራት ጥንቃቄዎች። ሰላም፣ ሞገስ ሞተርስ ነው። አንደኛ፣ assess the depth of the water። በተቻላችሁ መጠን የውሃውን ጥልቀት መጠን ለማየት፣ በደንብ ለመገንዘብ መሞከር። ምክንያቱም የእናንተ ሕይወት ከመኪናው ይሻላልና ጥልቀቱ ከ6 ኢንች በላይ ከሆነ፣ በራችሁ አካባቢ ላይ የሚደርስ መስሎ ከተሰማችሁ አዙራችሁ መመለስ፣ በሌላ መንገድ መሄድ። ሌላኛው ሌሎች መኪኖች፣ ከናንተ ፊት ያሉ መኪኖች ለመሻገር የሚታገሉ ከሆነ እነሱን በማየት የውሃው መጠን የቱ ጋር እንደሆነ መገንዘብ ትችላላችሁ። ከዚህም ጋር ተያይዞ የእናንተን የተሻለ እርምጃ፣ የተሻለ መፍትሄ ልትወስዱ ትችላላችሁ። አዙሮ መመለስ፣ በሌላ አቅጣጫ መሄድ፣ ከፍ ያለ ዳገታማ ቦታ ላይ መኪናውን ማቆየት። ሁለተኛው test road integrity first፣ ወደ ዳር በማቆም በእግራችሁ walk በማድረግ የውሃውን ጥልቀት መለካት፣ መፈተሽ። አንዳንድ ጊዜ የውሃው ፍጥነት ካለው በእግራችሁም እየሄዳችሁ ምቾት የሚነሳችሁ መስሎ ከተሰማችሁ እንደ ቅድሙ አሁንም turn round፣ ፊታችሁን አዙራችሁ መመለስ፣ በሌላ መንገድ ለመሄድ መሞከር ነው። ሶስተኛ እጅግ በጣም መሰረታዊና ወሳኝ ነው። Driving necessary፣ መሄድ አለብኝ፣ መሄድ ግዴታ ነው፣ ያለው ሁኔታ ሊያስኬደኝ ይችላል ብላችሁ የምታምኑ ከሆነ ግን አንደኛ በዝቅተኛ ፍጥነት ለመንቀሳቀስ መሞከር። በፍጹም በፍጹም መኪናችሁ ላይ ያለውን automatic off and on ያደርጋል። በሁለቱም በ engine ም በኤሌክትሪክም ከፊት ለፊቱ መኪና ካለ በራሱ ያጠፋል። መኪናው ሸሸት ሲል በራሱ ያስነሳል። ይሄን system off አድርጉት። የ letter A ምልክት ያለባትን ክብ አላት። እቺ automatic off and on ኗ መጥፋት አለባት፣ መስራት የለባትም። እያሽከረከራችሁ በራሱ የሚያጠፋ ከሆነ ውሃ ወደ engine ኑ የመሳብ እድሉ ከፍተኛ ስለሆነ እችን ማጥፋት፣ ኤሌክትሪክ ላይም ካለ ስላለ እሱንም ማጥፋት ይሆናል። ስለዚህ ዝቅተኛ ፍጥነት መጠቀም፣ automatic off ን ማጥፋት፣ በተቻለ መጠን center ላይ፣ መሀል ላይ ብቻ ማሽከርከር። ወደ አንደኛው ዳር የምንወጣ ከሆነ ድንገት የውሃው pressure ከጨመረ ሊያጋጨን፣ ከሌላ መኪና ጋር ሊያላትመን ስለሚችል ሁልጊዜ center የሆነውን ቦታ ብቻ መያዝ ነው። ሌላኛው ደግሞ በተቻለ መጠን መስኮታችሁን በተወሰነ ርቀት ክፍት ማድረግ። ምክንያቱም ድንገት pressure የሚጨምር፣ የውሃ ፍጥነት የሚጨምር ከሆነ በሩን መክፈት አስቸጋሪ ስለሚሆን በመስኮት ለማምለጥ እንደው ምንም መስበሪያ ካጣችሁ በግማሹም ቢሆን ወጥታችሁ የምታመልጡበት ሁኔታ ይኖራል ማለት ነው።